ለምን እስቃለሁ? ስለተነፈስኩኝ፣ በሕይወት ስላለሁ። የሳቅ ጥቅሞች እውነት ነው። ሳቅ ጠንካራ መድኃኒት ነው። ሳቅ በሽታ የመከላከል ስርዓት ያጠናክራል፣ ደስታን ይጨምራል፣ ህመምን ይቀንሳል፣ ከጭንቀትና ከሚያስከትሉት ጎጂ ውጤቶች ይጠብቃል። አእምሮና አካልን ወደ ሚዛኑ ለመመለስ ከጥሩ ሳቅ የበለጠ ፈጣን ወይም አስተማማኝ የሆነ ነገር የለም። ሳቅ ሸክሞችን ያቀልልሃል፣ ተስፋን ያነሳሳል፣ ከሌሎች ጋር ያገናኝሃል፣ ትኩረት እንዲኖርህና ንቁ ያደርግሃል። እንዲሁም ቁጣን ለማስወገድ እና ቶሎ ይቅር ለማለት ይረዳሃል። ከሁሉም በላይ ይህ በዋጋ የማይተመን መድኃኒት አስደሳች፣ ነፃና ለመጠቀም ቀላል ነው። በልጅነታችን በቀን በመቶዎች ለሚቆጠሩ ጊዜያት እንስቅ ነበር። ነገር ግን እንደ ትልቅ ሰው ስንሆን በጣም ድብርታም እና ሳቅ አልፎ አልፎ የሚጎበኘን እንሆናለን። ነገር ግን ለቀልድና ለሳቅ ብዙ እድሎችን በመስጠት ስሜታዊ ጤንነትሽን ማሻሻል፣ ግንኙነቶችሽን ማጠናከር፣ የበለጠ ደስታን ማግኘትና በሕይወትሽ ላይ ዓመታትን መጨመር ትችያለሽ። ሳቅ ለጤናህ ግሩም ነው። ሳቅ መላውን ሰውነት ዘና ያደርጋል። ጥሩና ቀልብ የሚስብ ሳቅ አካላዊ ውጥረትን እና ጭንቀትን ያስታግሳል። ከዚያ በኋላ ጡንቻዎች እስከ 45 ደቂቃ ድረስ ዘና ይላሉ። ሳቅ በሽታ የመከላከል አቅምን ይጨምራል፣ የጭንቀት ሆርሞኖችን ይቀንሳል፣ የበሽታ ተከላካይ ህዋሳትን ይጨምራል። በዚህም በሽታን የመቋቋም አቅምን ያሻሽላል። ሳቅ ኤንዶርፊን የሚባል ሆርሞን እንዲመነጭ ያደርጋል። የሰውነት ተፈጥሯዊ ስሜት ጥሩ ኬሚካሎች። ኤንዶርፊኖች አጠቃላይ የደህንነት ስሜትን ያበረታታሉ እና ለጊዜው ህመምን ሊያስወግዱ ይችላሉ። ሳቅ ልብን ይጠብቃል። ሳቅ የደም ስሮችን ተግባር ያሻሽላል፣ የደም ፍሰትን ይጨምራል። ይህም የልብ ድካም እና ሌሎች የልብ የደም ቧንቧ ችግሮች እንዳይከሰት ለመከላከል ይረዳል። ሳቅ ካሎሪን ያቃጥላል። ወደ ጂምናዚየም መሄድን ባይተካም ጥናቶች እንደሚያመለክቱት በቀን ከ10 እስከ 15 ደቂቃዎች መሳቅ በግምት 40 ካሎሪዎችን ያቃጥላል። ይህም በአንድ ዓመት ውስጥ 3 ወይም 4 ፓውንድ ለመቀነስ በቂ ነው። ሳቅ የቁጣን ከባድ ሸክም ያቀላል። ከጋራ ሳቅ በላይ ቁጣና ግጭትን በፍጥነት የሚያተን ነገር የለም። አስቂኙን ጎን መመልከት ግጭት ውስጥ ብትሆን እንኳ ቂም ሳትይዝ እንድትቀጥል ያስችልሃል። ለምን አትስቅም? ሳቅ የሞኝነት መገለጫ አድርገህ በማሰብ የሞኞችን ምክር አትስማ። ሳቅ አያምርብኝም ብለህ አታስብ። ከሳቅ በላይ ውበትን የሚያጎላ የለም። ሳቅ ያስንቀኛል ብለህ አታስብ። ስሜትህ፣ ውስጥህ፣ ሰላምህ እና ደስታ ከሚንቁ ዓለም ሁሉ ቢንቅ ይሻልሃል። ወደ ሕይወትሽ የበለጠ ሳቅ እንዴት ማምጣት ትችያለሽ? ቀልዶችንና ሳቅን የሚያመነጩ ጉዳዮችን ለመፈለግ ልዩ ጊዜዎችን በመመደብ ጀምሪ። የአካል ብቃት እንቅስቃሴ አድርጊ። ውሎ አድሮ ቀልድና ሳቅን በሕይወትሽ ውስጥ ማካተት ትችያለሽ። ሳቅን ለመጀመር አንዳንድ መንገዶች እነሆ። ፈገግ በል። ፈገግታ የሳቅ መጀመሪያ ነው እና እንደ ሳቅ ተላላፊ ነው። አንድን ሰው ስትመለከት ወይም የሆነ ደስ የሚል ነገር ስትመለከት ፈገግታን ተለማመድ። ስልክህን ወደ ታች ከማየት ይልቅ በመንገድ ላይ የምታልፋቸውን ሰዎች፣ የጠዋት ቡና የምታቀርብልን አስተናጋጅ ወይም ሊፍት የምትጋራቸውን የሥራ ባልደረቦችን ቀና ብለህ ተመልከት። ፈገግታህ በሌሎች ላይ ያሳደረውን ተጽዕኖ አስተውል። የታደልሽውን አስቢ፣ ዝርዝር አዘጋጂ። የሕይወትን አዎንታዊ ገጽታዎች ማጤን ቀልዶችና ሳቅን ከሚከለክሉ አሉታዊ አስተሳሰቦች ያርቅሻል። ሳቅ ስትሰማ ወደ እሱ ሂድ። ሳቅ ስትሰማ ፈልገውና የሚያስቀው ነገር ምንድን ነው ብለህ ጠይቅ። አዝናኝና ተጫዋች ከሆኑ ሰዎች ጋር ጊዜ አሳልፊ። እነዚህ በቀላሉ የሚስቁ ሰዎች ናቸው። በራሳቸውም ሆነ በሕይወታቸው በሚገጥሟቸው ችግሮች ሳይቀር ሳቅ ይፈጥራሉ። የእነሱ ተጫዋችነትና ሳቅ ተላላፊ ነው። ቀልደኛ ሰው ባትሆኝም እንኳ መሳቅና የሌሎችን መሳቅ የሚወዱ ሰዎች መፈለግ ትችያለሽ። እያንዳንዱ ኮሜዲያን ተመልካች ይፈልጋል። ንግግሮችን ወደ ቀልድ አምጣቸው። ሰዎችን ጠይቅ። ዛሬ በዚህ ሳምንት በሕይወታችሁ በእናንተ ላይ የደረሰው በጣም አስቂኝ ነገር ምንድን ነው ብለህ ጠይቅ። ሳቅ ክፉ አይክብም፣ ሐዘን አይንድም። ግድ የለም ፈገግ በል፣ ቢሞቅም ቢበርድም። መልካም ሳቅ። ስሜቶቻችንን በመረበሽ ደስታችንን እንድናጣ የሚያደርጉ ምክንያቶችን በማንሳት እናወራባቸዋለን፣ መፍትሄዎችን እንፈልጋለን። ቻናላችንን subscribe ማድረጉን አይርሱ።